ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ወንድም እህቶቼ፣ አንድን ነገር ልጠቁማችሁ ነው የፈለግኩት። ነቢዩ ሰለላሁ ዐለይሂ ወሰለም የአንድ ሙስሊም ሐቅ ሌላኛው ላይ ያለበት አምስት ነው። አቡ ሁሬራ ያወራው ሙስሊም ላይ ያለው ሐዲት ነው። አምስት ነው ካሉ በኋላ ሰላምታ ካለመመለስ፣ ካስነጠሰው አልሐምዱሊላህ ካለ ረሐመከላህ ማለት፣ ከጋበዘህ ጥሪውን ጋር አክብረህ ልትሄድ፣ እናም ከታመመ ልትዘይረውና ከሞተ ልትሸኘው ነው። ከሞተ ልትሸኘው የምትለውን ቦታ ያዙልኝ። ሐዲቱ አቡ ሁሬራ ያወራው፣ ሙስሊም ላይ ያለ ሐዲት ነው። ከሞተ ልትሸኘው የምትለው መሳላ ያዙልኝ። በአሁን ሰዓት እድር የሚባል ነገር ተፈጥሮ ከሞተ ልትሸኘው የሚባል ነገር ከኔ እድር ካልሆነ አልሄድም ተብሏል። እድር የሚባለው መጀመሪያ አስሉ ከክርስቲያኖች እንደመጣ ነው የሚታወቀው። ከእስልምና ውስጥ ያለ ጉዳይ አይደለም። እድር የሚባለው أبشركم በእስላም ውስጥ የለም። እድር የሚባል በእስልምና ውስጥ የለም። ሙስሊም ወንድምን መሸኘት ግዴታ ነው። ፈርደል ኪፋያ ነው። የቻለ ሁሉ መሄድ አለበት። እድር የሚባለው ግን ይህ ድንኳን እየተጣለ ሰለዋት ይባል ይባላል፣ ፋቲሃ ይቀራ ይባላል። ምን ብዙ ነገራቶች አሉ። ሐታ በዛ በእድር ምክንያት ሰዎችን ባጢል ቦታ እንዲገኙ ይገደዳሉ። ካለበለዚያ ከእድሩ ትባራላችሁ ይባላሉ። በቅርቡ ከተወሰኑ ጊዜዎች በፊት የሰማሁት ምንድን ነው? ሰውየው ሙቶ እድር ስለሌለው ለ3 ቀን ያክል ቤት ውስጥ ገምቶ ከዛም በኋላ መንግስት በሰራተኛ አስቆፍሮ አስምሶ እንዳይጥ ወይም እንደ ድመት አፈር ተመለሰበት። ለምንድን ነው? እድር ስለሌለው። እድር የሚባለው መጀመሪያ በእስልምና ውስጥ የለምና ባጢል ነው። فما بني على الفساد فهو فاسد ነው። እድር የሚባለውን ነገር ይህን ቪዲዮ በቻላችሁ ያክል share አድርጉ። እድር የሚባል በእስልምና ውስጥ የለም። ጀሪር ብን ዓብድላህ ምን ይላል? كنا نعد الاجتماع عند أهل الميت وصنائع الطعام بعد الدفن من النياحة أو كما قال። እሟች ቤተሰብ ጋር መሰብሰብን ከተቀበረ በኋላ እና ምግብን ማዘጋጀትን ከኒያሓ እንቆጥረዋለን ይላል። ኒያሓ ማለት من كبائر الذنوب ነው፣ ከከባባድ ወንጀሎች የሚቆጠር ነው። ሙሾ ማውረድና ፊትን መጠፈር፣ ልብስን መቅደድ ወዘተ እንደዛ ውስጥ የሚካተት ነው እና من كبائر الذنوب ነው የሚቆጠረው። እናም ከዛ እንቆጥረዋለን ይላል ጀሪር ረዲየላሁ ዐንሁ። ታዲያ አሁንም ሌላኛው ምንድን ነው ላነሳ የፈለግኩት፣ በስደት ዓለም ላይ ያሉት በተለይ ሳኡዲ ውስጥ ያለው ሰው ሲሞት ለዛ ቤተሰብ የሞተበት ሰው ካልተቀመጠ ይወቀሳል። ውይ አንተ ያልተቀመጠ ጨካኝ ነው ይባላል። ጨካኝ እንዴት አልተቀመጠም? የተለያየ ተቀምጦ ካልሄድክም ደግሞ ይቆራረጣል። ምን ስለሆነ ነው የምትቀመጠው? ማለት አላህን ለምን ገደልከው ነው ወይስ አይገባውም ነው? ምን ለመሆን ነው የምትቀመጠው? እስትራሃ ይከራያሉ። ወንድም እህቶቼ ያላወቃችሁ ሽኩል በላችሁ። እስትራሃ ይከራያሉ። መዝገብ ያንዳች የሚያክል መዝገብ ይቀመጣል። እቤትም ከሆነ የሆነ ደብተር ይቀመጣል። ከዛ ያን ደብተር አንስተህ አከሌ ያን 50 ብር ሰጥቷል፣ አከሌ 100 ብር ሰጥቷል፣ አከሌ 100 ሰጥቷል፣ ስምን ትመዘግባለህ። ምን ለመሆን ነው? ምን ለማድረግ? ከዛም ምግብ ይዘጋጅና ሩዝ ይራጫሉ፣ ስጋ ይራጫሉ። ባጢል ነው፣ ወላሂ ባጢል ነው። የለም በእስልምና እንደዚህ አይነት ነገር። ልትገባበዙ ከፈለጋችሁ ምግብ አዘጋጁና ብር አዋጡና ብሉ። ግን በኢስላም ስም ይህን ነገር ማድረግ እስልምና ውስጥ እንደዚህ አይነት ነገር የለም። በእስልምና ውስጥ እንደዚህ አይነት ነገር የለም። እንቅጩን ነው የምነግራችሁ። አለ ያለ ሰው فليأتنا بدليل። የለም እንደዚህ አይነት ነገር። እንኳን ሌላ አገር ላይ ተቀመጥኩ አይደለም፣ እዛው የሞተበት ራሱ ጀሪር እንደዛ ነው የሚለው። አሁን እንደነገርኳችሁ መሰብሰብን ከቀብር በኋላ ምግብ ላይ መሰብሰብን ምግብ ማዘጋጀትን ከምን እንቆጥረዋለን? ከኒያህ እንቆጥረዋለን ይላል። እንቆጥረዋለን ሲል እሱ ብቻ አይደለም እያለ በሱ ጊዜ ያሉትን ሰሃቦችን እየወክሉ የተናገረ ያለው። ጠይብ፣ ይህንን ነገር አላህን ፈርተን ብንቆም ታዲያ አይሻልም? እድር ተብሎ በዚህ ሳውዲ ውስጥ በተለይ መዝገብ የምትይዙ ነገራቶች ከሆድ ውስጥ የወረደን ሽሉ ላይ ይቀመጡለታል ለቅሶ። አጂብ እኮ ነው ወላሂ፣ አጂብ ነው። አጂብ። ሙስሊም ወዴት እየሄድ ነው? ግራ ያጋባል። ወላሂ ወዴት እየሄድን ነው ግን? ቆይ ምንድን ነው እየተደረገ ያለው? ምንድን ነው የተፈጸመ ያለው? ቆይ አላህን መፍራት የለም? ምንድን ይሄ ነገር ምንድን ነው? አባገዳ ይባላሉ ወይ ደግሞ እንደዚህ የሀገር ሽማግሌ ወይም የሰፈር ሽማግሌ ይባላሉ። ኧረ የሰፈር ሽማግሌ ድንቄ የሰፈር ሽማግሌ እናንተ ናችሁ እንደምትደነግጉት ዲንን። አላህን ፍሩ። ይሄ ቪዲዮ የሚደርሳችሁ ሁሉ በቻላችሁ ያክል አሰራጩ። ስደት ዓለም ላይ ሆናችሁ አገርም ሁኑ እድር የሚባል በእስልምና ውስጥ የለም። አንድ ሁለተኛ፣ ስደት ዓለም ላይ ተቀምጦ ለቅሶ እየተባለ የሚቀመጥ ነገር የለም በእስልምና የለም። በእስልምና ያዙ ይሄንን። ለምን መታ አልዘየርከኝም? ለምን መታ አላየኝም? የለም በእስልምና እንደዚህ አይነት ነገር። ሙቷል ሙቷል፣ አላህ ይርሐሙ፣ ዱዓ አድርግለት። ሼክ አልአልባኒ ረሂመሁላህ አንድ ሰው ከሞተበት ጉዳይ ሲናገር ምንድን ነው ያለው? አስለን ስራውን ራሱ ሊያቆም አይገባም። ቀበረ፣ ቀጥታ ወደ ስራው መሄድ አለበት ይላል። ቀጥታ ወደ ስራው መሄድ አለበት። ምንም ዘወር ወለም ዘለም አያስፈልገውም። እሺ አዛ ሰውየው ደግሞ አላህ ይሶብርህ ለሚያጽናኑት ሰዎች ስራ ቦታ ካገኙት አላህ ይሶብርህ ይበሉት፣ መስጊድ ካገኙት አላህ ይሶብርህ ይበሉት።
ውጭ ላይ ገበያ ቦታ አላህ ይሶብር ይበሉት። ነገር ግን ቤት ይዞ ቁጭ ብሎ መጥቶ ያልዘየረኝን አኮርፋለሁ ማለት የለበትም ሙስሊም ሰው። ይሄን ነገር ሊጠነቀቅ ይገባል። ሐታ ኢብኑ ዑሰይሚን አንድ ሰው ካልሄድኩኝ ለቅሶውን ዝምድና ይቆርጣል፣ አንድ ሰው ምን ማድረግ ይሻላል ሲባል ላቡድ ከሆነ በቃ አለመሄድ፣ ምክንያቱም ዝምድና መቁረጥና ይሄንን ማድረጉ ይመጠናልና أخف الضرر ወይም ደግሞ أقلهم إثم የሚባል ነገር ስላለ እዛ ቦታ ላይ ምን አለ፣ ሄደህ አንዳች ነገር እንዳትቀምስ፣ ውሃም እንዳትጎነጭ፣ ተምር አፍ ውስጥ እንዳጥል፣ ዝምድና እንዳይቆርጥ ስትል ብቻ ብለህ ሂድ። ግን ትክክል አይደለም ለቅሶ መቀመጡ። ደግሞ የሚያሳዝነው ግን አበሻ በሄድንበት አይቅርብን ነውና አረቦች ስራ ሲከራዩ ታይቶ ሲይዙ ታይቶ አይቅርብኝ ተብሎ ምስኪኑ ፍየል የሚያግደው ሄዶ እዛ ጋር ስራ ይከራያል። የምን ምስኪን ነው ደግሞ? በዲን ጉዳይ ነው ደግሞ ይሄ። አላህ ልትፈሩ ይገባል። አካሄዳችንን በሸሪዓ መንገድ ላይ ሙስሊሞች ነን ያናስ المسلم ብሎ ማለት ሙስሊም ማለት ሰላም ማለት ነው እንደሚባለው አይደለም። المسلم المستسلم لله ለአላህ እጅ እግር የሰጠ ታዛዥ ፍጹም ማለት ነው። አላህ ባላዘዘን ነገር ላይ አንደንግግ፣ አንዘርጋ እጃችንን ምላሳችንን። አላህ ባሰመረልን በደነገገልን መንገድ ላይ ብቻ እናምልከውን ፈጽም። ألا يعبد إلا الله وألا يعبد إلا بما شرعه أي معنى لا إله إلا الله محمد رسول الله ነው። والله أعلم። والسلام عليكم ورحمة الله وبركاته።